ሰላም፣ እንደምን ቆይታችኋል? መላኩ ማቴዎስ ነኝ። ብዙ ጊዜ ተማሪዎች በ advisor ኦቻቸው ከሚተቹባቸው ጉዳዮች መካከል አንዱ operational definition አጻጻፍ ነው። በዚህ ቪዲዮ operational definition ምንድን ነው፣ እንዴትስ ይጻፋል የሚለውን ከነ example ኡ አሳያችኋለሁ። በእርግጠኝነት ከዚህ ቪዲዮ በኋላ በ operational definition ጉዳይ ከ advisor ኦቻችሁ ጋር አትጨቃጨቁም። ቀጥታ ወደ ቪዲዮ እንሄዳለን። Operational definition ምንድን ነው የሚለውን ከማብራራቴ በፊት ስለ conceptual definition የተወሰነ ነገር ማለት ይጠበቅብኛል። ምክንያቱም operational definition almost የ conceptual definition opposite ስለሆነ ማለት ነው። Conceptual definition ምንድን ነው? Conceptual definition እንደምታውቁት concept ነው፣ theoretical explanation ነው። ያ ማለት ስለ አንድ ነገር theoretically እንዴት explain ይደረጋል የሚለውን focus አድርጎ የሚያቀርብልን ማለት ነው። የዛን ነገር meaning ወይም ፍቺ ይሰጠናል እንጂ እንዴት ይለካል የሚለውን አይነግረንም። ለምሳሌ ደስታ ምንድን ነው? ወይም ደስተኝነት ምንድን ነው? ደስተኝነት እንደዚህ ብሎ ሊተረጉመው ይችላል። Happiness is state of wellbeing characterized by positive emotions and life satisfactions። ግን ይሄን እንዴት አድርገን ነው የምንለካው? ወይም ደስተኝነትን practically research በምንሰራበት ጊዜ እንዴት አድርገን ነው የምንለካው የሚለውን ነገር አያነሳም ማለት ነው። Generally ደስተኝነት ማለት ይሄ ነው ብሎ ይነግረናል። የ conceptual definition key feature ኦች ምንድን ናቸው? ወይም መገለጫዎቹ ምንድን ናቸው? Abstract ነው። Abstract ሲባል የ research abstract ማለታችን አይደለም። ነገር ግን ረቂቅ ነገር ነው። Define ያልተደረገ፣ እንዴት እንደሚለካ ያልተገለጸ ረቂቅ ነገር ነው። ስለዚህ አሻሚ ነው ማለት ነው። እንደ የግለሰቦች interpretation የተለያየ ይሆናል ማለት ነው። ሰዎች እንደፈለጉ interpret ሊያደርጉት ይችላሉ። Practically እንዴት ይለካል ወይም እንዴት observe ይደረጋል የሚለውን ሳይሆን concept ኡ ምን ይገልጻል የሚለውን ብቻ define ያደርግልናል ማለት ነው። Conceptual definition የሆነ ቃል dictionary ላይ search አድርጋችሁ የምታገኙት definition conceptual definition ነው። ወይም አንዳንድ philosophical discussion ኖች ላይ ወይም ደግሞ theoretical ጽሁፎችን ስታነቡ የምታገኟቸው እነዛ ነገሮች conceptual definition ኖች ናቸው። እንግዲህ operational definition የዚህ ተቃራኒ ነው ብያችኋለሁ። Operational definition ምንድን ነው? በአንድ ጥናት ውስጥ የሆነ variable ወይም የሆነ concept እንዴት explain ይደረጋል፣ እንዴት measure ይደረጋል የሚለውን focus አድርጎ የሚሰጠን ነው ማለት ነው። አንድ ተማሪ በ happiness ዙሪያ research የሚሰራ ከሆነ እንዴት ነው ሄዶ happiness ን የሚለካው የሚለው ላይ focus የሚያደርገው operational definition ነው ማለት ነው። ቅድም conceptual definition abstract ነው ብለናል። ለ interpretation ክፍት ነው ብለናል። አሻሚ ነው ብለናል። በዚህ case ግን operational definition ግልጽ አድርጎ happiness ማለት እንደዚህ ይለካል ብሎ ስለሚያስቀምጥ የሚያሻማ ነገር አይኖረውም ማለት ነው። የ operational definition component ኦች ምንድን ናቸው? በዋናነት ሁለት ነገሮች ናቸው። አንደኛው variable፣ ሁለተኛው measure ነው። Variable የምንለው የሆነ የምንለካው ነገር ሊኖረን ያስፈልጋል። ለምሳሌ happiness። ከዛ measure ማድረግ ይጠበቅብናል ያን ነገር። Measure ስንል the tool or method used፣ እንዴት ነው ለካነው፣ ምን method ነው የተጠቀምነው የሚለውን ነገር የምናሳይበት። ለምሳሌ happiness ን በምን ለካን? በ survey ጠየቅናቸው፣ ደስተኛ ነህ ወይስ አይደለም እያልን ጠየቅናቸውና ከዛ የመለሱልንን ምላሽ ነው መዝግበን የምንይዘው፣ ወይስ scale አስቀምጠን ለምሳሌ ከ1 እስከ 10 ደስተኝነትን rate አድርግ ብለን ነው የምንጠይቀው? ወይስ ደግሞ respondent ኦቻችንን ወይም sample ኦቻችንን አይተን የፊት ፈገግታቸውን እያየን or any other thing እያየን ደስተኞች ናቸው ወይም አይደሉም እያልን ነው categorize የምናደርጋቸው? Defined መደረግ አለበት ማለት ነው። መጀመሪያ variable፣ ሁለተኛው measure መኖር ያስፈልገዋል ማለት ነው። Operational definition ለምን ይጠቅማል? Purpose ኡ ምንድን ነው? የመጀመሪያው standardize ያደርጋል። Data collection method ኡን standardize ያደርጋል። ይህ ማለት consistent የሆነ፣ ተመሳሳይ የሆነ ስታንዳርድ እንዲኖረን ያደርጋል ማለት ነው። ለምሳሌ ተማሪው እኔ happiness ን የሚለካው ለሰዎቹ ከ1 እስከ 10 ያላቸውን ደስተኝነት rate እንዲያደርጉ አደርጋቸዋለሁ ብሎ propose አድርጎ የሚሄድ ከሆነ data collect በሚያደርግበት ጊዜ ምንም ነገር አይቸገርም ማለት ነው። ነገር ግን እርግጠኛ ሆኖ ለምሳሌ በ scale ነው የሚለካው ወይስ በ observation ነው ብሎ ሳይወስን ከሄደ data collect በሚያደርግበት ጊዜ ጥሩ ፈገግታ የሚሰጥ ሰው ሲያጋጥመው ደስተኛ ነው ብሎ categorize ሊያደርግ ይችላል። ነገር ግን ይሄን method ነው የሚጠቀመው ብሎ ገልጾ ከሄደ inconsistency አይፈጠርም፣ ስታንዳርድ ይፈጥራል ማለት ነው ለራሱ። ሁለተኛ፣ it enables replication of studies። ከዚህ በፊት በሌላ ቪዲዮ የአንድ ጥሩ research መለኪያው quality ው replicate መደረግ መቻል ነው ወይ መደገም መቻል ነው ብለናል። ያ ማለት ምን ማለት ነው? እኔ የሰራሁትን research ያስቀመጥኩትን methodology ተከትሎ ሌሎች factor ኦችንም በዛው ልክ አመጣጥኖ ሌላ ሰው መስራት ቢችል ያን research ተመሳሳይ ውጤት ማግኘት መቻል አለበት ነው። በተለይ ለ experimental research ኦች እያንዳንዱን እኔ የተጠቀምኩትን procedure ተከትሎ የሰራ researcher ከሞላ ጎደል ተመሳሳይ ውጤት ላይ መድረስ መቻል አለበት የሚለው ነው።
ስለዚህ replicate ለማድረግ እንዲረዳ እኔ የተጠቀምኩት operational definition በጣም ያስፈልገዋል። ሌላው reduces subjectivity or research bias። እንደ conceptual definition ለ interpretation ክፍት እንዳይሆን፣ የተለያየ understanding እንዳይኖር ስለ አንድ ነገር bias ይቀንሳል ማለት ነው። ከዚህም የተነሳ ማወዳደርን ቀላል ያደርጋል። It facilitates comparison። ለምሳሌ ሁለት ጥናቶች አሉ ብላችሁ አስቡ። Happiness ላይ ነው የተሰሩት። አንደኛው self reported method ተጠቀመ። ያ ማለት ሰውየውን ደስተኛ ነህ ወይስ አይደለህም ብሎ ጠየቀው። አዎ ደስተኛ ነኝ ወይም አይደለሁም ብሎ ይመልሳል። ከዛ ያን ይመዘግባል። ሌላኛው ጥናት ደግሞ ሌሎች behavioral characteristics ኦችን ይወስድና ይሄ ሰው ደስተኛ ነው አይደለም የሚለውን ይለካል። አሁን እነዚህን ሁለቱን ጥናቶች compare ለማድረግ በጣም አስቸጋሪ ነው። ምክንያቱም የተጠቀሙት measurement የተለያየ ስለሆነ ማለት ነው። Discrepancy ይፈጠራል። ለማወዳደርም ምቹ አይሆንም። ታዲያ operationalize ለማድረግ ምን ምን step ኦች ያስፈልጉናል? Operational definition ለመስጠት ማድረግ ያለብን ነገር ምንድን ነው? መጀመሪያ we have to identify main concepts። Main concept identify ስናደርግ research question ኣችን ላይ focus ማድረግ ይኖርብናል። ምንድን ነው ማጥናት የፈለግነው? ለምሳሌ research question ኣችን ይሄ ሊሆን ይችላል። Is there a relation between sleep and social media behavior in teenagers? የ social media አጠቃቀም ሁኔታ በ teenager ኦች ወይም በታዳጊዎች የእንቅልፍ ሁኔታ ላይ effect አለው ወይስ የለውም? ግንኙነቱ ምንድን ነው የሚል ነገር እየሰራን ነው ብላችሁ አስቡ። ሁለት ወሳኝ ነገሮች ምንድን ናቸው እዚህ ጋር እየሰራን ያለ ነው? አንደኛው sleep ነው፣ እንቅልፍ ነው። የእንቅልፍ ሁኔታ ማጥናት ፈልገናል። Dependent variable ኣችን ነው። ሁለተኛው social media አጠቃቀም ነው። ሁለቱን concept ኦች ለየናቸው ማለት ነው። አሁን ቀጣይ step ማለፍ እንችላለን። Choosing variables፣ variable እንለያለን። ምን ምን? በ sleep ዙሪያ ያሉትን variable ኦች break down ማድረግ ነው። ከዛ social media behavior ዙሪያ ያሉትን ደግሞ እንደዛው break down ማድረግ ያስፈልገናል። እንዴት ነው የምንለየው? Literature review በማድረግ ብቻ ነው። Deeply literature review ካደረግን በኋላ ከዚህ በፊት የተሰሩ ስራዎች የትኞቹን variable ኦች ነው በዚህ ዙሪያ identify ያደረጉት፣ የትኞቹን ነው ያጠኑት የሚለውን commonly ጥቅም ላይ የዋሉትን variable ኦች እንለያለን ማለት ነው። ለምሳሌ በ sleep ዙሪያ የእንቅልፍ duration፣ ስንት ሰዓት ተኛ አንድ ሰው? 4 ሰዓት ነው ተኛው፣ 6 ሰዓት ነው ተኛው ወይስ 8 ሰዓት? የእንቅልፉ quality ራሱ አሪፍ እንቅልፍ ተኝቷል ወይስ ቅዠት የተሞላበት እንቅልፍ ነው ተኛው? ሌላው bedtime consistency፣ ምን ሰዓት ነው ወደ አልጋው የሄደው? በየቀኑ 5 ሰዓት ላይ ወደ እንቅልፍ ሄዷል? 7 ሰዓት ላይ ነው የሚሄደው ወይስ ዛሬና ነገ bedtime ኡ የተለያየ ነው የሚሆነው? ሁለተኛ social media አጠቃቀም ነው። Social media በቀን ውስጥ ስንት ጊዜ visit ያደርጋል? Usage frequency ማለት ነው። የትኛውን platform ይጠቀማል? ቲክቶክ ነው? ፌስቡክ ነው? ኢንስታግራም ነው ወይስ ሌላ? በቀን በ social media ላይ የሚያጠፋው ሰዓት ምን ያክል ነው የሚሉት እነዚህ ነገሮች variable ኦቻችን ይሆናሉ ማለት ነው። አሁን ወደ ሶስተኛው step እንመጣለን። እነዚህን variable ኦች በምን እንለካቸው? አይተን መለየት የምንችለውን ነገር አይተን እንለይ ይሆናል፣ observable ነው። በቁጥር የምንለካውን በቁጥር መለካት ያስፈልገናል። ለምሳሌ sleep duration ን የሆነ diary እንሰጣቸዋለን። ሲተኙ ሰዓት እንዲመዘግቡልን እንጠይቃቸዋለን። Measure አደረግን ማለት ነው duration ኑን። ከምሽቱ 5 ሰዓት ላይ ተኝቻለሁ ብል፣ ጠዋት 12 ሰዓት ነቃው ብል ምን ያክል ሰዓት እንደተኛ track ለማድረግ ይረዳናል። Social media አጠቃቀምስ እንዴት አድርገን እንለካ? ለምሳሌ በቀን ምን ያክል ጊዜ ትጠቀማለህ ብለን ልንጠይቀው እንችላለን። Likert scale አማራጮችን ልንሰጠው እንችላለን። ከ1 እስከ 5 አጠቃቀምህን እንዲህ rate አድርግ ብለን ልንጠይቀው እንችላለን። ወይም ደግሞ የ application ኑን analytics መጠቀም እንችላለን። ፌስቡክ የሚገባ ከሆነ በቀን ምን ያክል ሰዓት ተጠቀመ የሚለውን ፌስቡክ መዝግቦ ይዛል። ቲክቶክም ከሆነ ቲክቶክ መዝግቦ ይዛል። ስለዚህ ከ application ኖቹ ላይ መረጃዎቹን እንውሰድ ወይስ ሰውየውን ጠይቀን ራሱ rate እንዲያደርግ እናድርግ ወይስ ምን እናድርግ የሚለው measurement ነው ማለት ነው። ስለዚህ እነዚህን ሶስቱን ነገሮች አሳካን ማለት operational definition አገኘን ማለት ነው። እንግዲህ እዚህ ጋር የ conceptual definition እና የ operational definition ልዩነቶችን በትንሹ ለማንሳት ልሞክር። ለምሳሌ የ intelligence conceptual definition ለማየት ብትሞክሩ እንደዚህ ብሎ ይሰጣችኋል። The ability to acquire knowledge, solve problems and adapt to new situations። ይሄ definition ግን operationalize ሲደረግ ምንድን ነው ሊሆን የሚችለው? ለምሳሌ በ IQ test ልንለካ እንችላለን። የ IQ test on average 100 እና ከዛ በላይ የሆነ ከዛ በታች የሆነ ብለን ልንለካ እንችላለን። ድህነትን እንዴት ነው የምትለኩት? ለምሳሌ poverty conceptual definition ኑ ምንድን ነው የሚሆነው? It's a state of lacking sufficient resources for basic needs like food, shelter and health care። ታዲያ ይሄ abstract ነው። በ poverty ላይ የሚሰራ ሰው ወደ ስራ ሲገባ ወይም ወደ research ሲገባ እንዴት ነው የምለካው? ለምሳሌ ይህን ስታንዳርድ ሊጠቀም ይችላል። US Federal Poverty Guideline ያወጣው ቢያንስ አራት ሰው ባለበት ቤተሰብ ውስጥ አመታዊ ገቢው ከ35 ሺህ ዶላር በታች የሆነ ደሃ ነው ብሎ identify አድርጎ ሊጀምር ይችላል። ይሄ እንግዲህ የአሜሪካ ስታንዳርድ ነው። በእኛ ስታንዳርድ ደግሞ እንደዛው ሌላ measurement ፈጥረን መሄድ ይጠበቅብናል ማለት ነው። በተመሳሳይ ሁኔታ ሌሎቹንም ማየት ትችላላችሁ እዚህ ጋር pause አድርጋችሁ እና እንዴት conceptual definition እና operational definition እንደሚለይ ማለት ነው። ግን እዚህ ጋር አንድ ልብ እንድትሉ የምፈልገው ነገር አለ። Conceptual definition እና operational definition በጣም የተለያዩ ናቸው፣ እርስ በርስ የሚጣሉ ናቸው ማለት አይደለም። Always መነሻችን conceptual definition እንደሆነ መርሳት የለብንም። Conceptual definition ባይኖር operational definition አይኖርም። ስለዚህ አንድ fully fledged የሆነ operational definition አለን ብለን የምንለው ሁለቱንም አጣምሮ መያዝ ሲችል ነው። መጀመሪያ conceptual definition ኑን ይሰጠናል። ቀጥለው ደግሞ በዚህ research እንዴት አድርጎ ያን ነገር measure ለማድረግ እንዳሰበ ደግሞ ይነግረናል ማለት ነው። ለምሳሌ ይህን example ልስጣችሁ። Employee motivation ላይ ነው። Employee motivation ሲባል ምን ማለት ነው? መጀመሪያ conceptual definition ኑን ይሰጠናል። Employee motivation refers to the level of energy, commitment and creativity that employees bring to their work ይለናል። ይሄ conceptual definition ኑ ነው። ይቀጥልና እንዲህ ይላል፦ In this study, employee motivation will be measured using a 5-point Likert scale survey assessing intrinsic and extrinsic motivation factors። በዚህ ጥናት ብሎ ወደዚህ ይመጣል። Operationalize ያደርጋል ማለት ነው። በዚህ ጥናት employee motivation ማለት ባለ 5 ነጥብ Likert scale ተጠቅሜ intrinsic እና extrinsic motivation factor ኦቹን ለክቻለሁ ብለን operationalize እናደርጋለን ማለት ነው። So operational definition በዚህ ሁኔታ ነው የሚጻፈው። ታዲያ እንዴት ነው? ከዚህ በኋላ ከ advisor ኦቻችሁ ጋር በ operational definition ጉዳይ የምትጣሉ ይመስላችኋል? አይመስለንም የምትሉ ከሆነ ይህን ቪዲዮ like በማድረግ አሳውቁኝ። ለ YouTube channel ኤ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። አላማዬ ተማሪዎችን መርዳት ነው። መልካም ጊዜ።